እንደምታዩት እንግዲህ ብሩክ ለሌላ ሴት ተንበርክኮ ቀለበት እያደረገ ይገኛል ማለት ነው። ሀይሚ እንግዲህ ዛሬ 100,000 K መግባቷን አስመልክቶ ገና በጠዋቱ በቃ እስኪነጋ ራሱ አልጠበቀችም እና ወዲያውኑ subscribe ኡ 100,000 እንደገባ በጣም ደስ ብሏት ተመልካችንም አመስግና፣ ብሩክም ያው የገባውን ቃል ታውቃላችሁ፣ በቃ የገባውን ቃል እንግዲህ እውን እንዲያደርግ ወይም ደግሞ ቃል የገባውን ነገር በተግባር እንዲያሳያት መልካም ምኞት ለእኛም ተመኝታ አመስግናን ለብሩክም መልእክት አስተላልፋ ነበረ። ነገር ግን ብዙም ሳይቆይ እንግዲህ ብሩክ እንደምታዩት በራሱ ቻናል ከዚች ሴት ጋር መጥቶ እንግዲህ ቀለበት አድርጎላታል ማለት ነው። በጣም ከባድ ነገር ነው እውነት ለመናገር። እኔ አንዳንዴ በጣም በቃ ከልክ በላይ የጠበቃችሁት ነገር ሳይሆን ሲቀር ወይ ደግሞ የሆነ ነገር ሲያጋጥመው የሆነ ቶሎ የመሰበር፣ ቶሎ የመጎዳት፣ ቶሎ በቃ የማዘን፣ የመከፋት ነገር አለና እንግዲህ ሁላችንም ብሩክን ከሀይሚ ውጭ ለማየት እንኳን አይደለም ቀለበት ተንበርክኮ ሊያደርግ ይቅርና ቪዲዮ ራሱ ከሀይሚ ውጭ ሲሰራ እኔ ደስ አይለኝም እውነት ለመናገር። እና ብዙዎቻችሁም የሀይሚን አድናቂ ሆናችሁ የብሩክም አድናቂ ሆናችሁ ያው ከሌላ ሴት ጋር ሲሰራ ደስ ይላችኋል ብዬ አላስብም። በእርግጥ ስራ ነው። ዩቲዩብ ከብዙ ሴቶች ጋር ሊያገናኝ ይችላል። እንደውም ብሩኬ ከብዙ ሴቶች ጋር አይሰራም። እውነት ለመናገር ከሴት ጋር አይቼው የማውቀው በብዛት ከሀይሚ ጋር ነው። ከዛ ውጭ አንድ ሙስሊም ጓደኛ ነበረችው። እሷም አንድ ሁለት የተቀረጸች ሄደች እና ከዛ ውጭ ብዙ ሴቶች ጋር ላይሆን ግን ብናየው ከዚህ በኋላ ራሱ ብናየው ከሌላ ሴት ጋር የሆነ ይደብረናል አይደለ? ሁላችንም ከሌላ ሴት ጋር ሲሰራ ምናምን ሀይሚስ ምናምን ማለታችን አይቀርም። ለስራ እንደሆነ እኮ እናውቃለን። ገባችሁ? እና በጣም የሚደብረን ጊዜ አለ። ያ ነገር ምንድን ነው? ሁላችንም በቃ የጠበቅነው የሆነ ከሀይሚ ጋር ትልቅ ተስፋ፣ ትልቅ ህልም አለ አላ የሆነ ትልቅ እቅድ ከሀይሚ ጋር አብረው እንዲሆኑ፣ ህይወትን አብረው እንዲመሰርቱ ብቻ የማናደርገው ነገር የለም። ለእነሱ ከመልካም ምኞታችን በላይ ደግሞ በቃ አለ አይደለ ሁሌም አብራችሁ ሁኑ እያለን እንጠይቃችኋለን እኛ እንደ ተመልካች ስለምንወዳቸው ማለት ነው። እና ዛሬ ላይ ግን ብሩክ እንደምታዩት እንግዲህ ተንበርክኮ ቀለበት አደረገላት። ሀይሚም ያለችው እንግዲህ እንደምታውቁት አዲስ አበባ ነው። እሷ ደግሞ ደስ ብሏት 100,000 በመግባቷ ወደ ቡታጅራ ሄዳ እንግዲህ ወይ ደግሞ ብሩክ ወደ አዲስ አበባ መጡ እወስድሻለሁ ያላት ቦታ እንዲያዝናናት አብሮ ጊዜ እንዲያሳልፉ ፈልጋ ነበረ። ግን የተፈጠረው ነገር በደስታዋ ቀን በዛሬዋ ቀን እኔ አዲስ ዓመትም ገባ፣ ሀይሚም ውጤት መጣላት፣ እንደገና 100,000ም ገባች። በጣም ደስ የሚል አገጣጣሚ ነበረ እና ብሩክም ምርጥ ቦታ ይወስዳታል ብለን የሁላችንም ተስፋ ነበረ። ግን ደግሞ የምታዩት ነገር ደስ አይልም። ብሩኬ እንግዲህ ከአንተ ይጠበቃል ብዬ አላስብም። አሁንም እኔ ምንም ነገር ከማለት የሆነ እቆጠባለሁ። ለምን መሰላችሁ? ይመስለኛል እኔ prank እያረጋት ነው እንጂ የሚመስለኝ ሀይሚ ተመልሳ ቡታጅራ ወይ ሄዳለች ወይ ደግሞ የሆነ ነገር ብቻ ቪዲዮ ሊለቅ ፈልጎ ሀይሚ እንድታየው ይመስለኛል ይሄ ነገር የሆነው። ምክንያቱም ይሄ ሀይሚ አይደለችም። እውነቱን ስነግራችሁ ሀይሚ ነች ወይ ሀይሚ ነች ሀይሚ ነች የምትሉ ሰዎች አይደለችም። በጭራሽ ሀይሚ አይደለችም። ጸጉሯንም ማየት ትችላላችሁ፣ physically ዋን ራሱ ማየት ትችላላችሁ። እኔ እንደኔ የኔ አስተያየት ሀይሚ አይደለችም፣ ግን prank ሊያረጋት ይመስለኛል ብሩኬ እንጂ በዚህ ፍጥነት ቀለበት ፍቅረኛ እንኳን እንዳለው እንኳን ሳይናገር የነበረ ልጅ እንዴት ነው በዚህ ፍጥነት ቀለበት እስከ ማድረግ የሚደርሰው? ይሄ እኮ ቀላል ነገር አይደለም። እውነት ለመናገር ቀላል አይደለም። ቀለበት ማለት በጣም በቃ አብራችሁት ለለመዳችሁት ሰው እስከ መጨረሻው አብሮኝ የኔ ይሆናል ብሎ ለምታስቡ ላመናችሁበት ሰው ነው እንጂ ዝም ብላችሁ ለ2 ሳምንት ለ3 ሳምንት ፍቅረኛ ቀለበት አይደረግም። ይህንን ማወቅ አለባችሁ። እና ብዙዎቻችሁ ይሄ ነገር አበሳጭቷችኋል። ሀይሚ አሳድጋ ከሀይሚ ጋር ሆነ ብዙ ለውጥ አይተ እኛ የሀይሚን ደስታ ታከብራለህ ብለን ስንጠብቅ ስናስብ እንዴት አንተ ከሌላ ሴት ጋር ትመጣለህ? በደስታዋ ቀለዘው 100K ገባው ባለችበት time እንዴት እንደዚህ አይነት ነገር ታደርጋለህ ብላችሁ ብዙዎቻችሁ ያዘናችሁ የከፋችሁ አላችሁ። በነገራችን ላይ ለእናንተ በጣም ትልቅ 100% ትልቅ ተስፋ ያላችሁ ብሩኬና ሀይሚ የሆነ ጊዜ ላይ ቢጣሉ እጅግ በጣም እንደምትጎዱ እጅግ በጣም እንደምታለቅሱ እማቃችሁ ሰዎች አላችሁ። በጣም እነሱን ከመውደዳችሁ እነሱን ከማክበራችሁ በላይ ማለት ነው። እና ምን ልላችሁ ነው፣ ለእናንተ ትልቅ መልእክት አለኝ። ያ መልእክቴ ምንድን ነው? ፍቅር በልመና ወይ ደግሞ ፍቅር የሆነ አደለ አላደል የሆነ የኛ በእኛ ፍላጎት ፍቅር በአላ በውለታ የታሰረ ነገር አይደለም። በውለታ አይታሰርም ፍቅር። አንድ ልነግራችሁ የምፈልገው ነገር አሁን ሀይሚ ለብሩክ ብዙ ነገር አድርጋለታለች። አዎ በጣም ብዙ ነገር እንኳን ለሱ ለእኛ ራሱ ይኸው ሀይሚ ብለን በስሟ እንኳን አይደለን ሰራ የለ ዩቲዩብ ቻናል ላይ። ስለዚህ ለእኛም ትልቅ ጥቅም ሰጣናለች ወይም ደግሞ ጠቅማናለች፣ እንወዳታለን። እኛም እነሱን እየጠቀምን እነሱም እኛን እየጠቀሙን ይገኛሉ በአሁኑ time። እና ከብሩክ ጋር ቢሆኑ ብላችሁ የምትመኙ ብዙ ሰዎች አላችሁ። ግን ብሩክ አሁን ሀይሚ ያሁን ሁሉ ውለታ ስለዋለችለት ወይም አብራው ስለሰራች ከእሷ ጋር ሲሆን ብዙ view እንደሚያገኝ እናውቃለን ሁላችንም። ግን ይኸውላችሁ ይሄ ነገር ለፍቅራቸው መሰረት ሊሆን ወይም ደግሞ ምሳሌ ሊሆን አይችልም። አንድ ፍቅር የሆነ በራሱ እግዚአብሔር ሲፈቅድ ነው የሚሆነው። አንድ ነገር ልንገራችሁ፣ አንድ ሴትና አንድ ወንድ አብሮ መሆን የሚችሉት፣ አብሮ መጣመር የሚችሉት መጀመሪያና ዋናው ነገር ፈጣሪ ሲፈቅድ ብቻ ነው። ካልሆነ የቱንም ያህል እንኳን እየተዋደዱ እንኳን የሚለያዩ ሰዎች አሉ አደለ? እንደዛ ነው። በቃ ፈጣሪ ካልፈቀደ አይፈቀድም ነው። በመቀጠል ደግሞ በውለታ የሚታሰር ነገር አይደለም። አሁን ብሩክ በጣም ውለታ ስለዋለችለት፣ በጣም ስለምትወደው፣ በጣም ስለምታከብረው፣ እሱም እንደዛው በጣም ብዙ ውለታ ስለዋለለት በውለታ ተሳስረው የሚፋቀሩበት አብሮ የሚሆኑበት ነገር አለ ብዬ አላስብም። እና ያ አብረው ስለሚሰሩ ነው። አዎ በቃ እሷም ታግዘዋለች፣ እሱም ያግዛታል። እና ትልቅ ተስፋ ያላችሁ ልጆች አላችሁ። በኋላ ላይ እንደው የሆነ ነገር አያድርገው ፈጣሪ እንዳያረገው በጣም ምኞቴ ነው። ምክንያቱም ከብሩክን ከሀይሚ ውጭ ላየው እኔ እንጃ ማየት አልችልም። ይቅርታ አድርጉልኝና እና ከባድ ነው በጣም፣ ያ የሰጠናቸው ቦታ ነው። እናንተም እንደኔ እንደሚከብዳችሁ አውቃለሁ፣ ግን በመጠኑ መሆን አለባችሁ። በኋላ ላይ እንዳትጎዱ ፈራለሁ። የሆነ ነገር እንደው አያደርገውና የሆነ ነገር ቢጣሉ፣ ቢጨቃጨቁ፣ ቢራራቁ፣ በስራም በትምህርትም ሊሆን ይችላል እና ቢራራቁ ትጎዳላችሁ። የምሬ ነው የምላችሁ። እና ይሄ ነገር ሊሆንም ላይሆንም ይችላል። ወይ በጓደኝነት ሊቀጥሉ ይችላሉ፣ ወይ ደግሞ ፍቅረኛ ሆነው አብረው እስከ መጨረሻው ሊኖሩ ይችላሉ። ይህንን ሁለቱን ነገር ካወቃችሁ ወይም አገናዝባችሁ ቀድማችሁ ካወቃችሁ ነጋቸው ምንም ይሁን ምንም ያን ያህል እንትን ላይላችሁ ይችላል፣ ላይጎዳችሁ ይችላል። መልሳቸው እነሱ ላይ የምታዩት ነገር ላይጎዳችሁ ይችላል እና ሁሉን ነገር በመጠኑ ነው ማድረግ አለባችሁ ብዬ የማስበው። ብቻ ብሩክ በጣም ምርጥ ሰው ነው። ያው ሀቁ ይሄ ነው። ሀይሚዬም በጣም ቅመም ነች፣ ምርጥዬ ነች። ስለዚህ ትናንትና እንግዲህ ከአንዋር ጋር በሰራችው ቪዲዮ እጅግ በጣም በጣም የሚያዝናና ቪዲዮ ነበረ። አንዋር እንዳለጥፍሽ ያላት ቃል ግን በቃ አላ ዝም ብዬ የሆነ ሰዓት ላይ ቁጭ ብዬ ራሱ እየሳኩ ነበረ እና በዛ ቪዲዮ እንግዲህ 100,000 ለመግባቷ ምክንያት ሆኗል። አንዋር እንግዲህ የቡራን አደራ ተቀብሎ ከእሷ ጋር አብሯት እየሰራ ይገኛል። እንግዲህ ፎቶ ላይ ያለችው እሷም ልትሆንም ላትሆንም ትችላለች፣ ሀይሚ ልትሆንም ትችላለች፣ ወይም ሌላ ሴት፣ እኔ ሌላ ሴት ነች ብዬ ያሰብኩትኝና ቪዲዮ እስከሚለቀቅ እንግዲህ ምንም ነገር ከማውራት ተቆጥበን እንጠብቅ እና ብሩክ መልካም ሰው ነው። ሀይሚን ደግሞ ቃል በገባው መሰረት እንግዲህ ወስዶ እንደሚያዝናናት፣ ጥሩ ጊዜ እንደሚያሳልፉ፣ ጭቅጭቃቸው አልናፈቃችሁም? በእናታችሁ የምር እንዴት እንደናፈቀኝ እኔ አልዋሻችሁም። መጨቃጨቃቸው ምናምን ይሄ ራሱ ትልቅ እንትናቸው ነው እና መታወቂያቸው ነው። እውነት ሲጨቃጨቁ ሲጣሉ በቃ ቪዲዮ ግማሹ ቪዲዮ already በቃ እየተጨቃጨቁ እየተጣሉ ነው የሚያልቀው። እየተከራከሩ ጸጉሯን እያበላሸ እሷ ጸጉሯን በማስተካከል ነው የሚያልቀው። እና ዛሬም እንግዲህ ያ ፍቅራቸው አንድ ሆነው እንግዲህ ለማየት ያብቃን። እውነት ለመናገር ዛሬ በቃ ከባድ ቪዲዮ ነው መጠበቅ የምፈልገው። ሀይሚዬ በጣም በትልቁ እንግዲህ 100,000 ታከብሪያለሽ፣ እንኳን ደስ ያለሽ፣ ይገባሻል፣ ቅመም ነሽ። እንደውም ግን በጣም በጣም ቆየሽ በእውነት። የሆነ ሰዓት ላይ በጣም ሄዳ ነበረ። ከዛ የሆነ ሰዓት ላይ ደግሞ ቆመ በቃ subscribe ኡና ብቻ subscribe አሁንም እያደረጋችሁ አበረታቷቸው። እኔንም subscribe ማድረጋችሁን አትርሱ። የሀይሚ አድናቂ የሆናችሁ፣ የቡራ አድናቂ የሆናችሁ፣ ሀይሚን የምትወዷት ሰዎች፣ እኔ ስለ ሀይሚ ጥሩ ነገር ስለማወራ ስለምትወዱ ሰው ጥሩ ነገር ካወራው ደግሞ like ማድረጋችሁን አትርሱ። Subscribe ም አድርጉኝ፣ አይከፈልበትም። አዲስ ዓመት ነው፣ አስደስቱን። በአዲስ ዓመት እንግዲህ በኋላ ላይ በነገራችን ላይ እኔ የራሴን ቪዲዮችን እየሰራው እመጣለሁ። አሁን ያው የምወደውን ነገር ነው እየሰራው ያለሁት። በእርግጥ ግን ደግሞ በራሴ ይበልጥ ደግሞ በራሴ ስራዎች ለመምጣት እሞክራለሁኝ። እናንተ subscribe በማድረግ ካበረታታችሁኝ እኔም ጥሩ ጥሩ ቪዲዮችን፣ አስተማሪ ቪዲዮችን እለቃለሁኝ። እና ውዴ ቻናሌ ቤተሰቦች በጣም ነው ማከብራችሁ የምወዳችሁ። እስካሁን አብራችሁ ስለነበራችሁ ከልብ እያመሰገንኩኝ በሌላ ጊዜ እንግዲህ በአዳዲስ ቪዲዮዎች እንመጣለን። ማታ ላይ እንግዲህ የሚለቀቀውን ቪዲዮ አይተን ሰምተን እኔ ደስታ ነው የሚመስለኝ። ሀይሚ የሆነ prank ልትደረግ ትችላለች ወይ ደግሞ እኔ እንጃ ወይ ሌላ ሰው prank ነው። ሀይሚ ነች prank የምትደረገው። ማን አለ ቀለበት አደረግኩኝ ብሎ prank ሊያደርገው የሚችለው? እሷን ነው በቃ።
ከዛ ውጪ ማንን አይደለም። ስለዚህ ልጅቷንም ለማየት እንግዲህ ጓጉቻለሁ ማን እንደሆነች፣ ሀይሚዬም ሰምታ ምን እንደምትል፣ ወይ ቡታጅራ ሄዳ እንግዲህ ወይ ደግሞ ቪዲዮን አይታ ሌላ ቪዲዮ ትሰራለች እያስባለሁ። ሀይሚዬ እንግዲህ ያው በከባዱ prank ትደረጊያለሽ ዛሬ በደንብ በቃ እንትንሽ ይታያል ብዬ አስባለሁ። እና ቻል አድርጊው አይክፋሽ። 100K ስለገባሽ ደግሞ በጣም ደስ ብሎናል፣ ይገባሻል። እንኳን ደስ ያለሽ። ሰላማችሁ ይብዛልኝ በያላችሁበት። እንገናኛለን ማታ። ወዳችኋለሁ። Bye bye። Like ማድረጋችሁን እንዳትረሱ።